الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው?
ተመልካቾች እንኳን ለ1443ኛው ኢደል አድሃ በዓል በሰላም አደረሰን አደረሳችሁ እያልን
ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል። ቪዲዮአችን የሚሆነው
እንግዲህ በአንዲት እህታችን አማካኝነት የተደረገልን ነገር አለ። እሱን የምናሳያችሁ ይሆናል።
በአንድ እህታችን አማካኝነት በጀርመን የምትገኝ እህታችን ለኢደል አድሃ በግ እንድንገዛ አዛን በግ ገዝተናል። የገዛናቸው በጎች ደግሞ ብዛታቸው 17 በጎች ነው የገዛነው። 17 በጎችን ገዝተናል። እኒህ 17ቱ በጎች የሚታረዱት ለማን ነው?
ለሚስኪኖች ነው።
እኒህ 17ቱ በጎች የሚታረዱት ጠጋ ብለን እናሳያችኋለን ተመልካቾቻችን።
ነይ ነይ እንጂ።
እሺ ተመልካቾቻችን እንደምታዩት እነዚህ ከጀርባችን ያሉ በጎች 17 በጎች ናቸው። በአንድ እህታችን አስተባብራ በጀርመን ሀገር የሚገኙ ሙስሊም የሆኑ የተለያዩ ዜጎች ከተለያዩ ዜጎች ነው እህታችን ያስተባበረችው። ሙስሊም ከሆኑ ላይ ለመሳኪኖች መታረድ አለበት፣ እንደዚህ አይነት መሳኪኖች በገጠር ቦታ አሉ ብላቸው፣ ስለዚህ ያንን የሰበሰበችውን ብር ወደኛ ልካ እኛን ደግሞ 16 በጎች ሂሳብ አድርገን 16 በጎች እንድንገዛ አዛን። እኛ ደግሞ ብሩ በቅቶን 17 በጎች አድርገን ገዝተናል። እንደምታዩት እንግዲህ እኒህ ሁሉም የሚታረዱት መሳኪን ለሆኑት ኢንሻአላህ ነገ የኢድን ሶላት ሰግደን ካበቃን በኋላ አርደን መሳኪን ለሆኑት የቲም ለሆኑት ቤተሰቦች ኢንሻአላህ እናደርስላቸዋለን።
እንግዲህ ተመልካቾቻችን እንግዲህ ኢንሻአላህ ነገ በኢደል አድሃ ቀን እነዚህን በጎች ለሚስኪኖች አርደን የምናከፋፍል ይሆናል። ይሄንን ቪዲዮ ነገ በሌላ ቪዲዮ የምንለቅ ይሆናል።
እና ኢንሻአላህ ተመልካቾቻችን ያው ወንድሜ መሐመድ ሰይድ እንዳላችሁ ኢንሻአላህ ነገ በጎቹን አርደን አንዳንድ በግ እንዳንሰጥ ለ17 ሰው ነው የሚሆንብን። ስለዚህ ግማሹ ተደስቶ ግማሹ ሳይደሰት እንዳይውል መሳኪን የተባለው የቲም የተባለው ሁሉ እንዲዳረስ እናደርጋለን። ኢንሻአላህ አርደን ስጋውን ኢንሻአላህ ለመሳኪኖች እናደርስላቸዋለን። ኢንሻአላህ የነዚህን የበጎቹን የእርዱን የማከፋፈሉን የማድረሱን ፕሮግራም ደግሞ ኢንሻአላህ ነገ ከኢድ ሶላት በኋላ ህጉን ጠብቆ በግ የኢድ አል አድሃ በግ የሚታረደው ኢድ ሶላት ተሰግዶ ካበቃ በኋላ፣ ሶላት ተሰግዶ ካበቃ በኋላ ነው። ከሶላት በፊት አይቻልም። እኛም አሁን ለዛ ነው እነዚህን በጎች የገዛናቸው ትናንትና ነው። አሁን እያገርናቸው ነው የሚገኘው። ሆዳቸው ይጠግባል ኢንሻአላህ። እስከ መግሪብ ድረስ ይበላሉ፣ ያድራሉ። ጧት ደግሞ ትንሽ አበላልተን ሰግደን እስከምንመለስ ልጆች እንዲያግዷቸው እናደርጋለን። በልተው ይጠብቁናል። ከመጣም በኋላ ደግሞ ኢንሻአላህ እነሱን አርደን ለመሳኪኖቹ እህታችን ባለችን አማካኝነት ስጋውን በዛ አድርገን እንዲዳረስ ለብዙ መሳኪኖች እናደርጋለን እንላችኋለን። እንግዲህ በድጋሜ እንኳን ለ1443ኛው የኢድ አል አድሃ በዓል አላህ በሰላም አደረሳችሁ። ይሄንን ስራ ላረግሽልን እህታችን አላህ ጀዛሽን እጥፍ ድርብ አድርጎ ይክፈልሽ። በጣም ትልቅ ስራ ነው እህታችን የሰራችው እውነት ለመናገር
በጣም
ኢትዮጵያዊ ብቻ አይደሉም ብላናለች። የብዙ አገር ዜጋዎች ናቸው። ነግራቸው በዚህ በእኛ አካባቢ በገጠር አካባቢ ያልታዩ መሳኪኖች አሉ፣ ለነሱም ማድረስ አለብን ብላኖች እህታችን ከነሱ ጋር ተወያይታ እኛን አዛን እነዚህን በጎች የገዛ ነው። ኢንሻአላህ እንግዲህ ነገ በሌላ ቪዲዮ እንመለሳለን።
አዎ ከኢድ ሶላት በኋላ።
አዎ ኢንሻአላህ ከኢድ ሶላት በኋላ ሰግደን ፕሮግራማችን የነገ ፕሮግራማችን በሌላ ቪዲዮ ነው እንግዲህ የምንሰራላችሁ። በነገራችን ላይ ተመልካቾቻችን በጣም ጎበዞች ናቸው።
በጣም
ማሻአላህ ከይር ስራ ላይ በጣም በሰፊው እየሰሩ ነው የሚገኙት። እኛም ኢንሻአላህ እነሱ ያዘዙንን ደግሞ እየሰራን ነው የምንገኘው። ወላሂ ላዚም የሚያበረታቱን የሚመክሩን ምክሮች በቃ ኢስላማዊ በሆነ መንገድ ንግግራችን ምን አይነት መሆን እንዳለበት፣ ስራችን ምን ያህል ምን አይነት ነገር መሆን እንዳለበት፣ ሀታ ሌላ ሳይቀር አለባበሳችን እንዴት መሆን እንዳለበት ይመክሩናል ተመልካቾቻችን። ይሄን ሁሉ ነገር የምታደርጉልን ተመልካቾቻችን አላህ እድሜና ጤና ይስጣችሁ ኢንሻአላህ።
ከይር ስራችሁን ደግሞ አላህ ይቀበላችሁ። እኛም ደግሞ እናንተ የምትሰጡንን አስተያየት ሀሳብ ተቀብለን ወዲያውኑ እየተገበርን ብዙ ነገሮችን እያሻሻልን ነው የምንገኘው። ኢንሻአላህ ቀጣይም እንደዛው ነው የምንቀጥለው። እና ተመልካቾቻችን የዛሬው ቪዲዮአችንን እንግዲህ በዚህ ጨርሰናል። እኛም በጎቻችንን እናግድ። ካሜራማናችንም ያው ከጀርባ ሆኖ እኔም በጉን ወደ መመለስ ልሂድ እያለ ነው። በጎቹ ወደዛ እየሄዱ ነው። እቺ እረኝነት የሰነፍ እረኛ ነው የምትባለው። ቢሆንም ግን ሳር አለው መሬቱ። የመንደር ውስጥ እረኛ ሰነፍ ነው። ወጣ ላረግናቸው፣ ምክንያቱም በጎች ስለሆኑ እንዳይጠፉን ነው የፈራ ነው አይደለ? ይጠፉናል።
በግ ናቸው ነው።
በግ ናቸው። በግ ስለሆኑ ይጠፉናል። ከረራቸውን አናቃቸውም። ገመድ እንዳናስርባቸው በዙብን፣ ቀለምም እንዳንቀባ ቀኑ አንድ ቀን ነው ብለን ነው። እና ኢንሻአላህ በሌላ ቪዲዮ ነገ እንመለሳለን። የዛሬው ቪዲዮአችንን በዚህ ጨርሰናል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።